ሌሎች ጥሪ የተደረገላቸው 1500 ሰዎች ስነ ስርዓቱን ታድመዋል። በኢትዮጵያ የተፈጸመው ሰላማዊ የስልጣን ሽግግር ለሌሎች ምሳሌ የሚሆንና የዴሞክራሲ ስርዓትን ባህል የሚያደርግ ሲሉ ነው ፕሬዝደንቱ የገለጹት። ለአዲሱ ጠቅላይ ሚኒስትርም መልካም የስራ ጊዜ እንዲሆንላቸው ተመኝተዋል።
ለጋራ ራዕያችን በአንድነት በተሰለፍን ቁጥር ስኬታችን ቅርብ፣ ፍሬውም ደግሞ እጅግ ያማረ ይሆናል። ስለዚህም ኢትዮጵያዊነትን ጠንካራ ስንቃችን አድርገን ለሀገራችን የህዳሴ ጉዞ ተግተን እንድንሰራ ጥሪዬን አስተላልፋለሁ። ለአዲሱ ጠቅላይ ሚኒስትራችን ዶክተር አብይ አህመድ መልካም የስራ ጊዜ እንዲሆንላቸው ምኞቴን እየገለጽኩ፣ ለኢትዮጵያ ሰላምና እድገት፣ ለሕዝባችን ብልጽግና፣ ለሁላችንም ደግሞ ደስታና የተሟላ ጤንነት።
ለዘላቂ ሰላምና ልማት ወሳኝ ቅድመ ሁኔታ ቢሆንም በአህጉሪቱ ብዙም ያልዳበረው ሰላማዊ የስልጣን ሽግግር በተሳካ መንገድ መከናወኑ
ገጽታዎች የበለጠ የሚያለመልመው ተጨማሪ ተግባራት መፈጸም መቀጠላችንን ዛሬ ለዓለም አበስረናል። ኃይልና ጉልበት ሳይሆን መርህና ምክንያታዊነት እንዲሁም የሰለጠነ የፖለቲካ እርምጃ አሸናፊዎች መሆናቸውን በተግባር አሳይተናል። ለሕገ መንግስታዊ ስርዓታችን የበለጠ ዋጋና ስኬት የሚያጎናጽፈው ካባ ደርበንበታል። በየትኛውም ሁኔታ ላይ ብንሆን የሀገራችንን አንድነትና ሉዓላዊነትን በጠበቀ መንገድ ችግሮቻችንን ፈተን ወደ ቀጣዩ የታሪክ ጉዞ መሻገር የምንችልበትን አቅም ስለማዳበራችን ከዚህ የበለጠ ምንም አይነት አብነት ሆኖ ሊቀርብ የሚችል አኩሪ ገድል የለም።
መላው ኢትዮጵያውያንን ስለ ሰላማዊ የስልጣን ቅብብሎች እንኳን ደስ ያላችሁ ያሉት ዶክተር ሙላቱም በቀጣይ ሁሉም ዜጋ ለሀገሪቱ ሰላም በጋራ እንዲቆምም ጠይቀዋል። በዚህ ወቅት ከመቼውም ጊዜ ይልቅ እንዲተባበርም በማሳሰብ
ቀጣይ የአብሮነት ጊዜያችን ሁላችንንም የሚያሳትፍ እንዲሆን በጋራና በአንድነት ከመቆም ውጪ ሌላ አማራጭ የለንም። ዘመኑ በመተጋገዝና በመረዳዳት የሚታለፍ እንጂ በነጠላ በመቆም ስኬታማ የሚሆንበት አይደለም። ሕዝባችን የሚጠይቀውን በርካታ ፍላጎቶች በማሟላት የእርካታው ምንጭ የምንሆነው አንዳችን የሌላችን ድጋፍ ሆነን እንጂ ዳር ቆሞ ተመልካች በመሆን አይደለም።